ስምሽን ደጋግሜ እማ እናቴ ኑሪ ኩራቴ፣ እማ እናቴ ኑሪ ኩራቴ፣ የጧት ፀሐይ የማለዳ።
እሺ፣ እሺ፣ አይዟችሁ። ነይ ቲጂዬ ነይ።
የሕይወቴ መፍቻ ቁልፉ።
እንደኔ ወፍራም ነች አይደል? እንደኔ ወፍራም ነች አይደል? ቲጂዬ እንኳን ደስ አለሽ። ጀግና እናት አለሽ። ዛሬ በያት እስኪ ያ የናፈቅሽውን ነገር ዛሬ ተንፍሺው።
የጧት ፀሐይ የማለዳ።
ለመናገር እስከ ዛሬ ድረስ ነግሬያት አላውቅም።
አላልኩትም አላልኩትም ቻርጀር።
ግን በጣም ነው የምወድሽ። ከምር።
አዎ፣ እወድሻለሁ ብያት አላቅም ነበር። አዎ፣ በእውነቱ ጀግና እናት፣ በእውነቱ ጀግና እናት። እኛም ፈጣሪያችንን እድሜና ጤና እንመኛለን። ቲጂዬም ነገ ከነገ ወዲያ ደግሞ ትልቅ ደረጃ ደርሳ በእርግጠኝነት ትጦሮታለች። እኛም ልጆችዎት ነን። እድሜና ጤና ነው የምመኘው። እስኪ ትንሽ ነገር በሉ እማዬ።
እኔ እንድትማር ፈቃደኛ አይደለሁም። ያው ታመሻለች። ታመሽበት ሰዓት ሰፈራችን ያስፈራል። ማታ ማታ እየወጣሁ ነው የምቀበለው። ያ ያ ነው እንጂ አሁን ያው ደስ ብሎኛል፣ በጣም ደስ ብሎኛል። አመሰግናለሁ። እውነት ለመናገር ጽዳት ነው የምሰራው። ከዛ ላይ እየቀነስኩ ነው የምከፍለው። በዚህ ደረጃ ድረስክልኝ አመሰግናለሁ።
ከልብ ነው እናመሰግነው። እኛም እድሜና ጤናን ነው የምንመኘው። አቶ ጌታቸው ለውል መለሰ ሞራል ስጡልኝ ባካቸው። በምርጥ ባል ነው፣ በምርጥ ባል፣ በምርጥ ባል። ሞራል ሞራል ስጡልኝ ባካቸው። አዎ፣ እዚሽ ጋር አረፍ ይበሉልኝ። አዎ፣ ሁሌ፣ አዎ፣ ሁልጊዜ ሁልጊዜ በማንኛውም ቤተሰብ ጀርባ ከጠንካሮች ከጥሩ መንፈስ ጎን ላይ በርካታ ነገር ስላለ ዛሬም እንግዲህ እኛ የእኛም አባት ነው ማለት ነው፣ አይደለ እንዴ? የእኛም አባት ነው። ማሚዬ እናታችን ነች፣ የእናታችንን አባት ነው እያመሰገንን የምንገኘው ማለት ነው። ከልብ ነው የምናመሰግነው። እጅግ በጣም ደስ የሚል ነው። ማሚዬ ብዙ ልጆች አለዋት ማለት ነው። ስለዚህ እንግዲህ እሳቸውም በምርጥ ባልነት በምርጥ አጋርነት በርካታ ስራዎችን እየሰሩ የሚገኙ አባታችን ናቸው። ደስ ብሎናል፣ ደስ ብሎናል። እንግዲህ እሳቸው የሚሉትን ደግሞ ትንሽ እንስማ።
አመሰግናለሁ። እሷ እህቴ፣ ባለቤቴ፣ እናቴ ለዚህ ሁሉ ያበቃችኝ የልጆቼ እናት።
እኛም ከልብ ነው የምናመሰግነው። ትዳራችሁ ለምልሞ የበለጠ እስከ መጨረሻው ጥግ በፍቅር እንደምትኖሩ ተስፋ እናደርጋለን። እውነት ለመናገር ማሚዬ እውነተኛ እናት ነው። አጠቃላይ እዚያው ጓደኞቿ፣ ሚስጥረኞቿ ብዙ ናቸው። ባለፈው ዕለት ዛሬ ያው የኤሌክትሪክ ምክንያት ነው እንጂ ልጆቻችሁ እንዳለ ለእናንተ ያዘጋጁት መልእክት ነበር በዚህ የሚቀርብ። ያው ሰው ሰራሽ ነገር ሁሌ እንከን አያጣምና ሳይቀርብ ቀረ እንጂ የገለጹት ልብን የሚነካ ነበር። አልቻሉም ብዙዎቹ መናገር፣ እምባን የቀደማቸው። ለእናንተ ያላቸውን ፍቅር ለመግለጽ አልቻሉም። በእንባ ብቻ ካሜራው ላይ አይተው ነው የቆሙት። አላቅም ለምን እንዳልተሳካልን አላቅም፣ ግን በውስጣቸው ያለውን ነገር ሁሉ ግን በዚሁ አጋጣሚ እንድታውቁት እመክራለሁ፣ እለምናለሁ። ሞቅ ያለ ሞራል ስጡልኝና ሸኙልኝ። ከልብ አመሰግናለሁ። ከአራስነት ቤት ተነስታ የአባት አጋዥነትና እገዛ ባለበት ልጇን ሐኪም ለሐኪም ቤት፣ ጎረቤት ምን ይለኛል፣ ልጄ ምን አይነት ሆነችብኝ ይለኛል የሚለውን ነገር አስተካክላ ዛሬ በልጇ በቃል በላይ የሆነች፣ ለብዙዎቻችን እናቶች ምሳሌ የሆነች፣ በብዙዎቻችን እናት ውስጥም የምትታይ፣ እናቶች ልጆቻቸው ላይ ሟች እንደሆኑ የሚታወቅ ነው። አራስ ነብር ይሉታል በአባባል። አራስ ነብር የወለደች ነብር ሲጠጓት ሌላ ነገር ውስጥ ትገባለች አሉ። የኢትዮጵያውያን እናቶች እኮ አራስ ነብሮች ናቸው። በልጆቻችሁ በየትኛውም እድሜ ላይ ይሁን በልጆቻችሁ በአራስነታችሁ ብቻ ሳይሆን በየትኛውም አጋጣሚ ማትፈጥሩት ነው። ዛሬ የአሸናፊዎች አሸናፊ ምርጧ እናት የተለየችዋ፣ ምን አይነት ትዕግስት ቢኖርሽ ነው? ምን አይነት ጽናት ቢኖርሽ ነው ልጅሽን አቅፈሽ ደግፈሽ ለዛሬ ያበቃሽው? ምን ያህል ነገር ብታረጊ ነው በልጅሽ አንደበት ይሄ ሁሉ ቃል የተገለጸልሽ? እኛ ከአቅማችን በላይ ሆነና ዛሬ እዚህ መድረክ ላይ ማመስገን ብቻ ነው አቅማችን። ስለዚህ ዛሬ መጨረሻዋን ልዩ እናት ወደ መድረክ እንጠራለን። ለረዥም ዓመታት ልጇን ከሕክምና አድና አትርፋ አለሁልሽ ብላ እዚህ ላደረሰች ነች። ለእናቶች ሁሉ ምስጋና ይገባቸዋል። ወይዘሮ ኢየሩሳሌም የቃልዬ እናት፣ ቃልዬ ነኝ።
የወርቅ ሜዳሊያ ተሸላሚ ናቸው እናታችን።
አዎ ነይ። ያው ቁሚ እናትሽ ጋር። ዛሬ የሚለቀስበት አይደለም፣ ደስታ ነው አይደል እንዴ? ሁልጊዜ ከጀግኖች ጀርባ፣ ከትልልቅ ነገር ጀርባ ዛሬ ላይ ውበታችን የሆኑ እናቶች ሁልጊዜ የሚመሰገኑ ናቸው። እውነት ለመናገር እዚህ ጋር የነበረው ነገር እጅግ በጣም ያም ነበር። ስለዚህ እናታችንን በዚህ አጋጣሚም አሁንም የምንለው በላይ ነው፣ ከምንናገረው ከምናስበው በላይ ነው። እድሜና ጤና ነው የምንመኘው። ቃልዬ ጎበዝ ተማሪ ነች፣ ልክ እንደ ሌሎቹ ልጆቼ ሁሉ። ይኸው ስሜቷን ነው እየተጋሩ ያሉት። ከዱከም ድረስ ነው እየተመላለሰች የምትማረው። ቃልዬ እንግዲህ በቀጣይ ህይወቷ ላይ ትልቅ ስራ ሰርታ ይበልጥ እናቷን እንደምትክሳት ተስፋ አደርጋለሁ። እማዬ ትንሽ ነገር ነው።
እንጃ ይህን ሁሉ ያደረገ እግዚአብሔር ነው። ከዚህ የበለጠ እንዲያደርስልኝ እግዚአብሔርን ነው የምለምነው። አመሰግናለሁ።
አዎ፣ የሁሉ በላይ የሆነ እግዚአብሔር ደግሞ እንግዲህ መጨረሻዋን ይበልጥ እንደሚያሳምር፣ ቃልዬ ከቃል በላይ የሆነችም እናቷን ደግሞ ይበልጥ ደግፋ ብድሯን እንደምትመልስ ምንም ጥርጥር የለንም። ለእናታችን ግን እድሜና ጤና እንመኛለን። ሁሌ ጀግናችን ኖት። ከልብ እናመሰግናለን።
በጣም ደስ ብሎኛል። ለእኔ ይሄ ራሱ ቢቀር ለእናቴ ሽልማት ከበቂ በላይ ነው። ጦርነት ላይ ከፊት የሚመሩ ጀግኖች አሉ። ከኋላ ግን ብዙ የማናያቸው ተከታዮች ወታደሮች አሉ። እናቴ መሪ ናት። አባቴ ደግሞ እኔ እንጃ ከበረሃ በረሃ እየተንከራተተ አመሰግናለሁ። እና እናቴም ተመስግናለች፣ አባቴንም አመስግኛለሁ። ሁሉም ወንድሙን እህቱን አመስግኗል። ግን ደግሞ በዚህ መድረክ ሁላችንም ምን ማመስገን ያለብን፣ ምናልባት አንዱ ባይኖር ዛሬ እኔ ይህን መድረክ ላላቀው ላልመጣ ጭራሽ እችል ነበረ። እና በምንመጣ ጊዜ አንዱ አስተማሪ አይደለም ጭራሽ አስተማሪነቱን ረስተን እንደ ወንድም፣ እንደ ጓደኛ፣ እንደ አባት ነበር አብሮን በቃ። እና አንዱ በጣም አመሰግናለሁ። በጣም እግዚአብሔር ያክብርህ። እግዚአብሔር ረጅም እድሜና ጤና